አለች በህይወት። በፎቶ የምታዋት ልጅ በህይወት አለች። እኔ አመጣታለሁ። ሰውየውም ተጸጽቶ ገንዘብ ሰጠው ነው ብሏል። ፋኖ አስሮታል። ይህን ታውቃላችሁ? ፋኖ አስሮታል። እንዴት ይህን ፎቶ ሰጠ ሲባል ገንዘብ ከፍለው ነው ያለ። ሪፖርት እናርግ ምን የሚሉ ይሄ እውነት እንዳይወጣ ነው። አማራ ደፋሪ አይደለም። ሰውየው አልደፈራትም። የታሰረው ነፃ ነው። የእህቷ ባል ነው። ልጁን አይደፍርም። ያሳደጋት ናት እኮ አይገርማችሁ? ያሳደጋትን ህፃን አይደፍርም። አማራ ደግሞ በዚህ ደረጃ የ8 ዓመት ህፃን አይደፍርም። እድሜዋን እኮ አያውቁም። 7 ዓመት ናት እያሉ የሚጮሁ፣ እድሜዋ ግን 8 ዓመት ነው ይላል forensic ምርመራ ከነ ልደት ካርዷ አስቀምጦታል። በጀርባዋ ከታች በኩል እያንዳንዳቸው ርዝመታቸው 2 ሳንቲሜትር የሆኑ ሁለት የቆዳ ጭረቶች ተመልከቱ ይገኛሉ። እንዲሁም እዚያው አካባቢ ብዛት ያላቸው ነገር ግን መጠናቸው ትንሽ የሆኑ የቆዳ ጭረቶች ይገኛሉ። ያ ማለት ሲያንቋት ማለት ነው። በጥፍራቸው የያዟት ማለት ነው። ራሴ ነኝ የሄድኩት እኮ። ግን እነሱ ትዊተር ላይ ፍርድ ቤት ሳይፈርድብህ፣ ሳትከሰስ፣ ሳይረጋገጥብህ፣ ተረጋግጦብህማ ቢሆን ብትከሰስ ብትታሰር የዜናውን መታሰር ማውጣት ይቻላል እንጂ አንድን ሰው ልጆች እያሉ ልጆችን አደጋ ላይ ለመጣል ሆን ተብሎ በትዊተር ላይ፣ በፌስቡክ ላይ፣ በዩቲዩብ ላይ፣ በኢንስታግራም ላይ፣ በእያንዳንዱ social media ላይ በጽሁፍ የሚወጡ በድምፅ አውርደህ አምጣ ብለውኛል። እኔም ጠበቃዬን አናግሬያለሁ። እያንዳንዳችሁ ባካችሁ ተባበሩኝ። ከዮናስ ጓያው ጀምሮ እያንዳንዱ አድራሻ እየለጠፉ ሀራ ሀራ የሚሉ ልጋጋ እበቀለዋለሁ። ዮናስ ጓያውን እበቀለዋለሁ። ሮማን ተሰማን በራሴ በወንድሜ አቃቢ ሕግ ነው እበቀላታለሁ። አለቃት። አድራሻ አውጥታ ወንድሞች አሉ፣ አዲስ አበባ ውስጥ ጠበቃዎች ወንድሞች አሉ፣ ዳኞች አሉ፣ አቃቢ ሕጎች አሉ፣ ፖሊስ አዛዦች አሉ። አማራዎች አንለቅሽም። የኔን ህፃናት ልጆች በአሜሪካን ሀገር ለማስገደል የውሸት መረጃ አድራሻ እየዋጣሽ ግደሉት እኮ ነው። እንከስሻለን በኢትዮጵያ ሕግ የትም አታመልጭ። አብይ አህመድ የዚያኔ ሲከላከላት እናያለን። ክስ እንመሰርትባታለን። እንግሊዝ ሀገር ብትመጣም እንግሊዝ ሀገር ወንድም ያለ አቃቢ ሕግ አለ፣ እንከሳታለን። አለቃት። የሰው አድራሻን ማውጣት መግደል ማለት ነው። ሌሎች ያንተን ነገር ተጠቅመው እንዲበደሩበት ወንጀል እንዲሰሩበት ማለት ነው። ግደሉት እኮ ምንም ባልተጨበጠ ነገር ላይ። ኤድመንድ የሚባል ጠቅላላውን ደንቆሮ አማራዎች ሳይቀሩ ምንም የማያውቁ ደደቦች ሁሉ እየለጠፉ ነው፣ እየተናገሩ ነው። ሂዱና አንብቡት። ግቡና የአሜሪካን ወንጀለኛ መቅጫን አንብበው። የአንድን ሰው አድራሻ privacy ለቀክ ማለት ሞት ማለት ነው። ጠላት አሳልፈ ሰጠኸው ማለት ነው። ፈልጎ ገደለው ማለት ያዝ ተበቀለው ማለት ነው። ስለዚህ አለቃችሁ እያንዳንዱ social media ላይ post ያደረገው ጓደኞች አማራ የሆናችሁ ያቺ የምታደርገዋን ያ የሚያደርገው ላኩልኝ፣ ለእኔ ማን እንደምትባል ከተማዋን የት ጓደኛ ብዙ ደርሶኛል፣ ላኩልኝ። እኔ ራሱን የቻለ ትልቅ ጠበቃ አለኝ። በየ state ኡ ሌላ ተባባሪ ጠበቃዎች አሉት፣ attorney ዎች አሉት። እዚህ ሀገር 50 ዓመት የኖረ ነው። ትልቅ ሰው ናቸው። ጠበቃ አለኝ። አልነቃችሁም። ገንዘብ ነው አለ። ገንዘብ አለ። አንተን የሚገዛ ገንዘብ አለ። የሚገርም ገንዘብ አለ። እንኳን አማራ እያለ አለቃችሁም። የሰው ስም እያጠፋችሁ እኔን ለመግደል ለማስገደል የጣራችሁ ሁሉ፣ ቤተሰቦቼ ልጆቼን ለማስገደል የጣራችሁ፣ እውነት አስመስላችሁ ይቅርታ ለተባለ ነገር ሆን ብላችሁ ቅድም የጠቀስኩላችሁ ሰዎች ግን አንድም ሰው አይናገራቸው። ለምን? ጥላቻው የአማራ ነው። ለምን? ለአማራ ስለሚጮህ ማጥፋቸው። እንዲሁም ትግሬ የለም ጎጃም ውስጥ ያልታደገ ያልተወለደ አላያቸውም እንዴ? እንደ ጆን ዳንኤል የሚባል ሰንሳና ትግሬ፣ ኤልሻዳ የምትባል ባህር ዳር ያደገች ግን አማራ ነኝ ነው የምትለው። አማራ በተገደለበት ቀን ትግርኛ ከፍታ ሆይ ሆይ እያሉ ትግሮች ይለቁላታል። አንበሳ ምንድነሽ ብዬ ስጽፍባት ሁለቱ ልታባሉ እነ ሮማን ተሰማ 90።